አእምሮ ወይ አንጎል፣ brain ወይ mind ስለሚለው ነገር ነው። ጤና ይስጥልኝ። ዶክተር ግንባሩ ገብረ ማርያም እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ። Expert psychiatrist ነኝ። በዚህ በአእምሮ ሕክምና ሙያ ለ30 ዓመታት አገልግያለሁ። በአሁኑ ጊዜ የጃድበር የስነ አእምሮ ሕክምና ማዕከል መስራችና medical director። ይሄን ነገር አእምሯችን ብዙ ጊዜ ትኩረት ሳንሰጠው ብዙ ጉዳት ደርሰዋል። የሰው ልጅ ለአእምሮ የሚሰጠው እንክብካቤ በጣም አንሰዋል። ከማነሱም የተነሳ ብዙ ችግሮች ተፈጥሯል። ግን አካላዊ ጤንነትን ያስፈልጋል። ምክንያቱም አንድ ሰው ሙሉ በሙሉ ጤነኛ ሊሆን የሚችለው አካላዊ ጤንነቱን ሲሟላ፣ አዎ፣ አእምሮዊ ጤንነቱን ሲሟላ፣ ማህበራዊ ጤንነቱን ሲሟላ፣ መንፈሳዊ ጤንነቱን ሲሟላ ነው። ካለዛ ግን በዓለም የጤና ድርጅት ገለጻ አንድ ሰው እነዚህ ነገሮች ካላሟላ ጤነኛ አይባልም። እነዚህ የጤና ምሰሶዎች መሟላት አለባቸው። አንድ ሰው ሙሉ በሙሉ ጤነኛ ሊሆን የሚችለው አካላዊ ጤንነቱን ሲሟላ፣ አዎ፣ አእምሮዊ ጤንነቱን ሲሟላ፣ ማህበራዊ ጤንነቱን ሲሟላ፣ መንፈሳዊ ጤንነቱን ሲሟላ ነው። ካለዛ ግን በዓለም የጤና ድርጅት ገለጻ አንድ ሰው እነዚህ ነገሮች ካላሟላ ጤነኛ አይባልም። እነዚህ የጤና ምሰሶዎች መሟላት አለባቸው። ጤና ይስጥልኝ። ዶክተር ግንባሩ ገብረ ማርያም እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ። Expert psychiatrist ነኝ። በዚህ በአእምሮ ሕክምና ሙያ ለ30 ዓመታት አገልግያለሁ። አሁንም በማገልገል ላይ ነኝ። በአሁኑ ጊዜ የጃድበር የስነ አእምሮ ሕክምና ማዕከል መስራችና medical director። በዛሬው ቀን መማር የምንፈልገው በጣም አስፈላጊ የሆነው የሰውነታችን ክፍል አእምሮ ወይ አንጎል፣ brain ወይ mind ስለሚለው ነገር ነው። ይሄን ነገር በአእምሯችን ብዙ ጊዜ ትኩረት ሳንሰጠው ብዙ ጉዳት ደርሰዋል። የሰው ልጅ ለአእምሮ የሚሰጠው እንክብካቤ ወይም ለአእምሮ ጤና የሚሰጠው ትኩረት በጣም አንሰዋል። ከማነሱም የተነሳ ብዙ ችግሮች ተፈጥሯል። እርግጥ አካላዊ ጤንነትን ያስፈልጋል። ምክንያቱም አንድ ሰው ሙሉ በሙሉ ጤነኛ ሊሆን የሚችለው አካላዊ ጤንነቱን ሲሟላ፣ አዎ፣ አእምሮዊ ጤንነቱን ሲሟላ፣ ማህበራዊ ጤንነቱን ሲሟላ፣ መንፈሳዊ ጤንነቱን ሲሟላ ነው። ካለዛ ግን በዓለም የጤና ድርጅት ገለጻ አንድ ሰው እነዚህ ነገሮች ካላሟላ ጤነኛ አይባልም። እነዚህ የጤና ምሰሶዎች መሟላት አለባቸው። አእምሯችን ያው ሁሉም ሰው እንደሚያውቀው ወይም ደግሞ ብዙ በዚህ field ላይ ብዙ ሙያ ላይ ያሉ ሰዎች እንደሚያውቁት የሁሉም ሰውነታችን መቆጣጠሪያ ክፍል ነው። ከጥፍራችን እስከ ራሳችን ፀጉራችን ያለውን የራሳችንን ስራ፣ የሰውነታችን ስራ ይቆጣጠራል። ግን ይሄ እንቁ የሆነው የሰውነታችን ክፍል ልክ አንድ መኪና ሞተሩ ቢበላሽ፣ ሞተሩ ቢታመም መኪናው ችግር እንዴት እንደሚፈጠር፣ የመኪናው ችግር እንዴት እንደሚፈጠር መገመት ይቻላል። አእምሯችንም ላይ ያለ ሞተር እንደ ሞተር ስለሆነ ሞተር ከታመመ፣ ችግር ካለው ሌሎቹ የሰውነታችን ስራዎች በሙሉ ይስተጓጎላል። ስለዚህ ይሄ የአእምሯችን ክፍል በጣም ውስብስብ የሆነ፣ ከማንኛውም የሰውነታችን ክፍል የበለጠ ውስብስብ የሆነ ነው እና ድንቅ ተአምራዊ የሆነ ነገር ነው። ምክንያቱም እዚህ አሁን በእኛ ጋላክሲ ወይ ደግሞ universe galaxy ላይ ወደ 200 ሚሊዮን እንትኖች ከዋክብት አሉ ነው የሚባለው። ግን አእምሯችን ውስጥ ያለው የነርቮች ውቅር ወይም ደግሞ ግንኙነት ከዛ ይበልጣል። ምክንያቱም አሁን አንድ በነርቭ ስርዓታችን ውስጥ ወይ በጭንቅላታችን ውስጥ ያሉ የነርቭ ሴሎች ተቆጥረዋል። እነሱም ከ1 ቢሊዮን በላይ ናቸው። ግን እነዚህ ከ1 ቢሊዮን የሆኑ የነርቭ ህዋሶች ወይ ሴሎች ከ100 ትሪሊየን በላይ የሆነ connection ወይ ግንኙነት ያደርጋሉ እርስ በርሳቸው። ስለዚህ አንዱ የአእምሮ ሴል ወይም ደግሞ የአንጎል ሴል ከ100,000 በላይ የሆኑ ግንኙነቶችን ይፈጥራል ማለት ነው። ስለዚህ ማንኛውንም ስራ፣ የሰው ልጅ ድርጊት፣ የምናስበው ነገር፣ የሚሰማን ነገር፣ የምናስታውሰው ነገር በእነኚህ የ connection ኖች ወይ ግንኙነቶች አማካኝነት synapses ይባላሉ። እንደ relay በዛ ነው የሚተላለፈው። ስለዚህ ምስጋና ይገባውና ለዚህ አእምሯችን ስራ ማሰብ እንችላለን፣ ማስታወስ እንችላለን፣ ማቀድ እንችላለን። ግን ይሄ ሲታመም ደግሞ ችግር ነው። የአእምሮ ህመም ምን አይነት ነው? ምንድን ነው? ስለዚህ ከዚህ ቀጥሎ ስለ አእምሮ ህመም፣ ስለ አእምሮ ጤና ምን ማለት እንደሆነ እናያለን። የአእምሮ ጤና አለ የምንለው አንድ ደህንነት፣ የሰው ልጅ ደህንነት ሲሰማው በዛ ደህንነት ውስጥ ሆኖ ያለውን አቅም፣ እምቅ አቅሙን መጠቀም ሲችል፣ ራሱን ማወቅና መምራት ሲችል፣ ኃላፊነቱን አውቆ ኃላፊነቱን መወጣት ሲችል፣ ደግሞ በየቀኑ ዕለት ተዕለት የሚመጡትን ውጥረቶችን ወይ stress የምንላቸው ነገሮችን እነሱን የመቋቋም ስልት አብጅቶ ህይወቱን በሰላማዊ መንገድ መምራት ሲችል፣ አንዱ ራስ ወዳድነት ሳያጠቃው እኔ የሚያስፈልገኝ ነገር ሌላውም ያስፈልገኛል ብሎ ለሌላው ማሰብ ሲችል፣ እንደገና ደግሞ በሚኖርበት ህብረተሰብ ውስጥ ብለውም ለዓለምም ባለው እውቀት አሁን አንጎሉን ተጠቅሞ፣ አእምሮውን ተጠቅሞ አስተዋጽኦ ማድረግ ሲችል፣ ምርታማ የሆነ፣ ውጤታማ የሆነ፣ ፍሬያማ የሆነ ስራ መስራት ሲችል፣ ባለት ህብረት ቤተሰቡን በደንብ ማስተዳደር ሲችል፣ ኃላፊነቱን መወጣት ሲችል፣ በዛን ጊዜ የአእምሮ ጤና ነው ይባላል። ከሰው ጋር ያለው ግንኙነትም ደህና ሲሆን፣ ጤናማ ሲሆን፣ ከአካባቢውም ጋር ያለ ግንኙነት ደህና ሲሆን፣ አካባቢ ስል ያለን ተፈጥሯዊ አካባቢ ሳያበላሸው ሲንከባከበው፣ በ pollution ወይ ደግሞ በመርዛማ ነገር ሳያበላሸው ሲቀር አእምሮ ጤና አለው ይባላል። የራሱን መብት አስጠብቆ የሌላውን ሰው መብት ማስጠበቅ ሲችል ከራስ ወዳድነት፣ ራስ ወዳድነት ሲባል ምንድን ነው? ለራስ አለማሰብ አይደለም፣ ግን ለእኔ የሚያስፈልገኝ ነገር ሌላውም ያስፈልጋል ብዬ ማሰብ ስችል ነው። እኔም መብቴም ሳስጠብቅ የሌላውም ሰው መብት ስጠብቅ ያኔ አእምሮ ንጹህ ደግሞ በግልጽነት ማሰብ ስችል፣ በግልጽነት መናገር ስችል ይሄ ነው። እና ለሰው ልጅ ለተፈጥሮ compassion፣ ፍቅር፣ ደግነት ማሳየት ሲችል ያኔ አእምሮ ጤና ማለት ይችላል። አንድ የአእምሮ ጤና specialist ያለው ምንድን ነው? በዚህ ዓለም ላይ ሰው ሙሉ በሙሉ ጤነኛ ነው ለማለት አይቻልም። አካላዊ ጤንነት ስላለው አእምሯዊ ጤናው ምንድን ነው? አሁን የምንለው መስፈርት ካላሟላ ሙሉ በሙሉ ጤነኛ አይደለም። እንግዲህ አእምሮም እንደ ማንኛውንም የሰውነት አካል ሊታመም ይችላል። ድሮ የሰው ልጅ ኃጢአት ሰርቶ እግዚአብሔርን አስቀይሞ ሲቀጣ በዚህ ምድር ላይ እስካለ ድረስ ለፍተህ መከራ፣ ስቃይ፣ በሽታ ተጸናንቶ ትኖራለህ ብሎ ሲለው አእምሮህ ነፃ ይሆናል አላለው። ማንኛውም የሰውነታችን ክፍል ሊታመም ይችላል። አእምሮ በሚታመምበት ጊዜ የህመሞቹ አይነት እንደ ሌላው የሰውነት ክፍል አይደለም። ህመም ላይሰጥ ይችላል፣ ግን የሚሰጠው ስነ ልቦናዊ ህመም ነው፣ ስነ ልቦናዊ ሰቆቃ ነው። ያ ለሰው ልጅ አይታየም። አልታየም ማለት የለም ማለት አይደለም። በብዙ የማናያቸው እውነታዎች አሉ። ለምሳሌ ከመንፈሳዊ ህይወት እንኳን ብንጀምር እግዚአብሔርን ማንም ያየው የለም፣ አናይም፣ ግን የለም ማለት አንችልም። እንደገና ደግሞ የማናየው ሳናያቸው ድርጊታቸው ብቻ የምናያቸው ነገሮች አሉ። ኤሌክትሮኒክስ እንዴት በሽቦው እንዴት እንደሚሄድ አናይም፣ ግን መብራቱን እናያለን። እንደዚሁም የአእምሯችን ስራ አናየው፣ ግን ድርጊቱን እናያለን። የሰው ልጅ ሲንቀሳቀስ፣ ሲያቅድ፣ ሲሰራ፣ ሲዝናና እናያለን። እንደዚሁ ህመምን በሚፈጠርበት ጊዜ ያ ህመም እንዴት እንደሚፈጠር አናየው። ህመሙ እንደ ሌላው አካላዊ ህመም በራድ በደም ምርመራ ወይ ዘመናዊ በሆኑ የምርመራ መሳሪያዎች አይታይም አብዛኛዎቹ። እርግጥ እዚህ ላይ አንዳንድ ጊዜ አካላዊ በሽታዎች የአእምሮ ችግር ሊፈጥሩ ይችላሉ። እነዚህ የአካላዊ ችግሩን እናየዋለን እንጂ ራሱ የሚፈጠረው የአእምሮ እንትኑን በድርጊት፣ በተግባር፣ በባህሪ እናያለን። አንድ ሰው አእምሮ ሲታመም በአስተሳሰቡ ላይ፣ በስሜቱ ላይ፣ በድርጊቱ ላይ፣ በባህሪ ላይ ይከሰታል። ያ ሳያየው ወይ ደግሞ ፈልጎት አይደለም፣ በፈቃዱ አይደለም፣ በድክመቱም አይደለም ይከሰታል። ልክ አንድ ሰው አንዱ ወባ ይዞት ሳያውቅ ለወባ ትንኝ ተጋልጦ ወባ ቢይዘው ትኩሳት፣ ማንቀጥቀጥ፣ ሌሎቹ ምልክቶች እንደሚታዩበት ለዚህ አእምሮ ችግር ለሚፈጥሩ ነገሮች ለተጋለጠ ሰው ሳይፈልግ በ will power ኡ አይደለም ሳይወሰን የአእምሮ ችግር ይከሰትበታል። Stress፣ አሁን በአሁኑ ጊዜ እንደምታውቁት stress ከፍተኛ ደረጃ ላይ ደርሷል እና የ stress በሽታዎች በጣም ብዙ ናቸው። ስለዚህ አንድ ሰው ከበድ ያለ የአእምሮ ህመም ሊኖረው ይችላል። መካከለኛ የሆነ የአእምሮ ችግር ሊኖረው ይችላል። ቀላል የአእምሮ ችግር ሊኖረው ይችላል። ምን ምን ነገሮች ይታያሉ ብንል፣ ለምሳሌ አንድ ሰው የአእምሮ ችግር ካለው በጣም ከባድ የሆነ ነገር ከሆነ ከተለመደውና ትክክለኛ ከሆነው ድርጊት ባህሪ ወጣ ያለ ነገር ይታይበት ይችላል። በዚህ በአስተሳሰብ ላይ፣ በስሜት ላይ፣ በውስጥ የተከሰቱ ነገሮች ሳንፈልግ በግድ ሳንፈልግ ከኛ ፍላጎት ውጭ በባህሪ ሊታይ ይችላል። ያ ባህሪ ማን ነው ልብ የሚለው? እኛን የሚያውቅ ሰው፣ አጠገባችን ያለ ሰው፣ ግለሰቡ ላይታወቁ ይችላል። ግን አንዳንድ ጊዜ ከበድ ያሉ ህመሞች ሲኖሩ ከእውነታ ውጭ ያደርጋል። ከእውነታ ከ reality ውጭ የሆኑ ነገሮች፣ ለምሳሌ አንድ ሰው ሌላ ሰው አጠገቡ ያለ ሰው የማያየውን ነገር ሊያይ ይችላል። ያያል እኮ፣ የማይሰማውን ነገር ሊሰማ ይችላል። የማይሸተው ነገር ሊያሸት ይችላል። ሌላ ሰው የማያጣጥመው ይሄ ይመራል ወይ ይጣፍጣል የሚለው ነገር ግን ለሱ እምዛ ሆነ ሊታየው ሳይገፋ ሳይነካ የተነካ የተገፋ አድርጎ ሊያስብ ይችላል። እና እንደዚህ አይነት ነገሮች ከባዶች ናቸው። ግን እንደዛ ብቻ አይደለም፣ እሱ ከበድ ያለው ነው። ሌላው ከሰው ጋር ያለው ግንኙነት ይሻክራል። ከዚህ በፊት ደህና ሰላማዊ ግንኙነት የነበረው ሰው ግንኙነቱ ጋር ራሱን ይቆልፋል። ከ social እንለዋለን፣ የራሱን ያገላል። በጣም ከበድ ሲልም ራሱን ሁሉ ላይጠብቅ ይችላል። ራሱን ይጥላል። አንዳንድ ጊዜ ራሱ በእንቅልፉም ላይ ችግሮች ሊኖሩ ይችላሉ። በአመጋገቡ ላይ ችግሮች ሊኖሩ ይችላሉ። በሌላው ድርጊቱ ላይ ብዙ ችግሮች ሊታዩ ይችላሉ። ግን ብዙ ጊዜ ቀለል ያሉት ነገሮች ናቸው። ሰው ክራባት አድርጎ ደህና ለብሶ ሊታይ ይችላል። ምክንያቱም አሁን ቅድም የነገርኳቸው ግልጽ የሆኑ እንኳንስ የጤና ባለሙያ ይቅርና ማንም ሰው ሊለያቸው የሚችላቸው ናቸው። ግን የጤና ባለሙያ እንጂ ሌላው ሰው ሊለያቸው የማይችላቸው ግለሰቡ ካልተናገረ በስተቀር ብዙ ሰዎች ለምሳሌ ቀለል ያለ የድብርት ህመም ሊያሰቃዩ ይችላል። Concentration ኑ ሀሳቡ እንዳይሰበሰብ ሊያደርግ ይችላል። Attention ትኩረቱን አንድ ላይ እንዳያደርግ ሊያደርገው ይችላል። ያነበበው የሰማው ነገር ሊያስታውስ ሊያደርገው ይችላል። ግን ደህና ለብሶ ደህና እንትን ሊወጣው ይችላል። የስራ efficiency ወይ ብቃቱ ሊቀንስ ይችላል። ተማሪ ከሆነ ትምህርት ቤት ከዚህ በፊት ደህና ጎበዝ ሆኖ አንደኛ ይወጣ ከነበረ በዚች በ stress በሚያመጣው ድብርት በሌላ ነገር የተነሳ ውጤቱ ሊቀንስበት ይችላል። ትምህርት ሁሉ ሊያቆም ይችላል። ብዙ ነገሮች እና እነዚህ ነገሮች ላይ ችግሮች በአጠቃላይ ከሰው ጋር ባለው ግንኙነት ላይ፣ በአስተሳሰቡ ላይ፣ በአመለካከቱ ላይ፣ በዕለት ዕለት ስራው ላይ ሁሉ ይከሰታል። የስራ ተነሳሽነቱ ሊቀንስ ይችላል እና ከዚህ በፊት ያቅድ፣ ያስብ፣ ይሰራ ከነበረ አሁን ያ ሁሉ ሊቀንስ ይችላል እና የአእምሮ ችግር በዚህ በዚህ አይነት መልክ ሊከሰት ይችላል። የአእምሮ ችግሮች፣ የአእምሮ ህመም ብዙ ጊዜ ከአድሎና መገለል ጋር ይያያዛል። በጣም አድሎና መገለሉ ይበዛል። ከዛ ይህም አድሎና መገለል ምንድን ነው? ሰዎች በቂ እውቀት ስለሌላቸው የራሳቸው ውስጣቸው የሚላቸው ነገር እውነታ መስሎ ታይቷቸው በአእምሮ ህመም ላይ ያላቸው አመለካከት በምንም አይነት ከእውነታ ጋር የሚሄድ ነገር አይደለም። ራያና ቆቦ አይነት ነገር ነው፣ ወይ ፍየል ወዲህ ቅዝምዝም ወዲያ ነው። ከእውነታው ጋር አልተገናኘም። ከዚህም የተነሳ ምንድን ነው የአእምሮ ህመም በተመለከተ ብዙ ጊዜ ምክንያቱ በተመለከተ ህብረተሰቡ የሚላቸው ነገሮች አሉ፣ ትክክል ያልሆኑ ነገሮች። ብዙ ጊዜ ከርኩስ መንፈስ ጋር የተያያዘ ነው ወይ ደግሞ እርግማን ነው በሚል ከመተት፣ ከስህር ወይ ምናምን እንደዛ እያለ ስለሚያገናኛቸው አንድም ከዛ አንጻር አንድ ትልቅ ችግር አለ። ሌላው አድሎና መገለል ላይ ምንድን ነው የሌላ ትክክለኛ የሆነ አስተሳሰብ የአእምሮ ህመም አንዴ ከያዘ አይድንም የሚል አመለካከት አለ። ያም ትክክለኛ አመለካከት አይደለም። በአሁኑ ጊዜ ጥናቶችን እንደሚያዩት በእኔም ተሞክሮ ብዙ የአእምሮ ህመሞች ብዙዎቹ አብዛኛዎቹ በሕክምና ይድናሉ።
ልክ አካላዊ በሽታም እንደዚሁ በሕክምና አብዛኛዎቹ እንደሚድኑ፣ አንዳንድ ጊዜ ያው ካንሰር ምናምን እንደዚህ ከበድ ያሉ ነገሮች በሕክምና የማይድኑ አሉ። ስለዚህ በአእምሮ ሕክምናም ላይ በሕክምና ሙሉ በሙሉ ፈውስ የሚያገኙ ጥቂት ሁኔታዎች ይኖራሉ። ለዚህም ነው አሁን ጥናቶች አላበቁም፣ ትምህርት እየተማርን ነው፣ ጥናት እየተደረገ ነው። የአእምሮ ችግር ምክንያቶችን በተመለከተ፣ ሕክምናውን በተመለከተ። ግን አሁን እንደ ድሮ የጨለማ አይደለም። ሰዎች ታክሞ ወደ ነበሩበት የጤና ሁኔታ ይመለሳሉ፣ ወደ ቤተሰባቸውን ያስተዳድራሉ፣ ስራቸውን ይሰራሉ፣ ህይወታቸውን በአጠቃላይ ይመራሉ። ግን ይሄ ያለውና መገለል ግን እንደዚህ ተስፋ እያለን ሕክምናም እያለ፣ ድሮስ በጨለመ ጊዜ ከ21ኛው century በፊት የነበረው ጊዜ መድኃኒትም አልተሰራም ነበረ፣ ጨለማ ነበረ። አሁን ግን እንደዚህ እድሎችም እያሉ፣ ብዙ ሰው ሊረዳ እየቻለ ያ አድሎና መገለል፣ መሸማቀቁ፣ ማፈሩ፣ ሀፍረቱ ምናምኑ ደንቃራ ሆኖበት ሰው ወደ ሕክምና አይሄድም። እና በጣም የተማሩ፣ even የሕክምና በሌላው ሕክምና ላይ የተሰማሩ ሰዎች አብዛኛዎቹ በዚህ በአእምሮ ሕክምና ላይ ያለ ግንዛቤያቸው ዝቅተኛ ስለሆነ፣ why ለምን? ምክንያቱም አልሰለጠኑም። በሌላው ሙያ እንደሰለጠኑ ሁሉ በሌላው ስላልሰለጠኑ በ medical የሕክምና ሳይንስ ሲማሩ internship የማይሰጠውም ለጊዜው ለአንድ ወር ወይ ደግሞ ለተወሰነ ጊዜ ትምህርት ይሰጥና ከዛ ከፈተና በኋላ ምንም አይሰራበትም። ስለዚህ በዚህ የተነሳ የተማረውም ያልተማረውም ሁሉም ግንዛቤው በጣም ዝቅ ስላለ ሰው ይጎዳል እና ከመጠቀም፣ ሕክምናውን ከመጠቀም ወደ ሌላ የባህል ሐኪሞች ጋር፣ የባህል እንትን ጋር፣ ወደ ጠበል ይኬዳል። ርኩስ መንፈስ ነው ወይ ደግሞ ከ supernatural ጋር የተያዘ ነገር ነው በሚል ሰዎች ወደዛ ያዘነበላሉ። እንዲያው ወደ ዘመናዊ ሕክምና የሚመጡት ሁሉም ቦታ ሄደው ተንከራተው ሲያጡ የሆነ ቦታ እንደዚህ ሕክምና አለ፣ በዚህ ልጄ የኔ ዘመድ እንደዚህ ዳነ ብሏቸው ሰዎች መጥተው ካልሆነ በስተቀር መጀመሪያ ሲጀምር ወደ ዘመናዊ ሕክምና አይኬድም በአብዛኛው እና ስር ከሰደደ በኋላ ነው የሚመጣ። ይሄም ዋናው ምንድነው? በዚች በአድሎና በአካል ከእውቀት ማነስ የተነሳ፣ በአድሎና ማግለል የተነሳ እንግዲህ በታመሙ ሰዎችም ላይ የሚደርሰው በደል ማግለልና አድሎ በጣም ከፍተኛ ነው። ስራ ለምሳሌ አንድ ቦታ አንዱ መታመሙ ከታወቀ፣ ስራ የሚሰራ ከሆነ ስራ ቦታ ያሉ ሰዎች ለዛ ሰው ያላቸው አመለካከት በጣም ከእውነታ ውጭ የሆነ ነገር ነው። አንድ ነገር ልንገራችሁ። እኔ አንድ ያከምኩት insurance company ነበር የምሰራው። ዶክተር እባክህ ወይ ጨጓራ በሽታ ነው ወይ የአጥንት ህመም ነው ብለህ ጻፍልኝ። ምክንያቱም depression ነበረው። ያ እንትን ካለ refund ማደረግም አይከፈልልኝም እና ደግሞ ሌላው ሌላው ነገር የ stigma ው ነገር አለቆችም ይሁን ሌሎቹ የስራ ባልደረቦቹ በሱ ላይ የሚኖራቸው አመለካከት ከእውነታ በትክክለኛው መንገድ ሳይሆን በሱ ላይ ያው ያላቸው አመለካከት ትክክል ስለማይሆን ይጎዳል። ያ ግን ምንድነው እዚህ ላይ የማስገነዝበው፣ ሰው በተቻለ መጠን ይሉኝታ ወይ ተቀባይነት አጣለሁ ብሎ በሰው ዘንድ የሆነ ብሎ ራሱን መጉዳት የለበትም። ብዙ ጊዜ ሰዎች በዚህ በአእምሮ ህመም የተነሳ ጭራሽ ትልቅ ሰቆቃ ውስጥ ይገቡና ራሳቸውን ሁሉ የሚጎዱ አሉ፣ ሕክምና እያለ። በአሁኑ ጊዜ ሳይንስና ቴክኖሎጂ ምስጋና ይግባውና የእግዚአብሔር በሰጠው እውቀት መድኃኒቶች ተሰርተዋል። የሕክምና ዘዴዎች አሉ። የምክር አገልግሎት አለ፣ መድኃኒት አለ። ሰዎች ከሰቆቃቸው ተገላግለው ሊድኑ እንደሚችሉ ያው የኔም ተሞክሮ ነው። በየቦታው የተደረጉ ጥናቶችም ያሳያሉ። አዎ፣ አድሎና መገለል እዛው ላይ ሆኖ ሌላ ደግሞ ምናልባት ይሄ በደል የሚደርሱ በደሎች እሱን ብጠቅስ። አዎ፣ እንግዲህ በአእምሮ ህሙማን ላይ የሚደርሰው በደልና ግፍ ከሰብአዊነት ውጭ የሆኑ ነገሮች ናቸው። እርግጥ እኔ በሰው ላይ አልፈርድም፣ በቤተሰብ ላይ አልፈርድም። ስላላወቁ ነው። ቢያውቁ ነው፣ አያውቁምና ይቅር በላቸው የሚለው ነው። እኛም ይቅር እንላቸዋለን። ግን እንደዚህ ትምህርት ከሰሙ በኋላ ሰዎች መጎዳት የለባቸውም። ምንድነው የሚያደርጓቸው? ጓዳ ይደብቋቸዋል።
ይታሰራሉ። የሆነ የተዘጋ ቤት ውስጥ በጣም ከባድ የሆነ፣ እንግዲህ ቀለል ያለው አይደለም። ቅድም ያልከው ደህና ለብሶ ምን ብሎ እየቆመ ስራውን እየሰራ የሚሰቃየውን አይደለም። ግን ጭራሽ ከእውነታ ውጭ ሆኖ ያሉ ከበድ ያሉ በጣም ከባድ ያሉ ችግር ያለባቸው ያስረው ቀፍድደው እዛው ላይ ይጸዳዳሉ፣ እዛው ላይ እንትን ይላሉ እና ቤተሰብ ይሸማቀቃል፣ ያፍራል፣ ሰው እንዲያያቸው አይፈቀድም። ምን ይላል? አንድ ይሄ ትልቅ ነው። አንድ ኢንጂነር ከዚህ በፊት ታሞ እኛ ጋር ወንድሙ ነቅቶ ያመጣው ከምሰሶ ጋር ታስሮ፣ ኢንጂነር ነው እንግዲህ፣ ከምሰሶ ጋር ታስሮ እንደ ወገቡ ሁሉ ጎብጦ ልክ በንብርክክ በምናምን ነበር የሚሄደው። እዚህ የመጣ ጊዜ ያው አእምሮ ህመሙን ካከምነው በኋላ አካላዊ ጉዳቱ እዛ ከመታሰሩ የተነሳ ወደ አካላዊ ሕክምና መርተነዋል። እና ምን ተደረገ? እዛ ኢንጂነሩ ላይ በጣም ተረባብሾ ስለነበረ ሰፈሬው አገር ያለው ምንድን ነው? ምክንያቱም ከንቃት ካለማወቅ የተነሳ ወንድምህን ካላሰራችሁት ብሎ ፍርድ ቤት እንትን ሊሉ ሲሄዱ ቢከሱ ቤተሰብ ማሰር አለበት አካባቢው የረበሸ ብሎ፣ ግን ካለመንቃት የተነሳ ነው እንጂ ትምህርት ቢኖራቸው ቢያውቁ ኖሮ ይሄ ሰው አስረን ወደ ሕክምና እንውሰደው ባሉ ነበር። ግን ጭራሽ ቤተሰብን መክሰስ እዛ ከሄደ ለዛ ሰው እየተፈረደ በሰር ተባለ። ያን በዚህ ምክንያት ነው ከምሰሶ ያሰረው። ሕክምና መኖሩን አያውቅም። በኋላ ግን አንድ ናዝሬት ያስተምር ነበር አስተማሪው ወንድምየው ያ በጣም ከሄደ በኋላ ስር ከሰደደ በኋላ ነው እኛ ጋር ያ ኢንጂነሩ እንደዛ ገብቶ እንደዛ ችግር ውስጥ እኛ ጋር የመጣው። ስለዚህ እውቀት ኃይል ነው። አሁንም የዚች እንትን ትምህርት ዓላማ ሰው እውቀት አግኝቶ ራሱን፣ ቤተሰቡን፣ ጓደኛውን፣ ሌላውን እንዲረዳ የሕክምና እንዲያገኙ ለማድረግ ነው። እንደው እኛ ጋር ያለው ነገር ይሻላል። አሁን ወጣ ብለን ጎረቤት ሀገሮች ብንሄድ፣ ጎረቤት አገሮች ለምሳሌ ጋና ላይ ምንድን ነው የሚደረገው? ራሱ ያውም የመንግስት ሆስፒታል ላይ ምንድን ነው ያየሁት ወይ ደግሞ የተረዳሁት፣ ሰዎች በረሃብ ይቀጧቸዋል። ምክንያቱም ኃይለኛ ሲሆን energy ያገኛል፣ አቅም ያገኛል ብለው እና እህል ውሃ ሳይሰጧቸው ለብዙ ጊዜ ነው የሚቆዩ። አንድ ይሄ ቅጣት ነው። ሌላ ሶማሊያ ውስጥ ምንድን ነው የሚደረገው? ከጅብ ጅብ ይፈልግ፣ ያው ሀብት ያለው ጅብ ከዱር ይመጣና አንድ ቤት ውስጥ ከጅብ ጋር ያስሯቸዋል። እንግዲህ ሰይጣኑን ጅብ ያውጠዋል በማስጮህ በምናምን ተብሎ። ይሄ ቢቢሲ በ2005 ዓመተ ምህረት የመዘገበ ነው፣ ሪፖርት የተደረገው ነው። እና ግፍና በደሉ በጣም ከፍተኛ ነው። ስለዚህ ይሄ ከሰብአዊነት ውጭ የሰው ልጅ ካለማወቁ የተነሳ በሰው ላይ የሚያመጣው በደል የትየለሌ ነው።
የዚህም ቪዲዮ part 2 ለማግኘት YouTube ቻናላችንን ይጎብኙ። Like፣ share እና subscribe በማድረግ ቤተሰብ ይሁኑ።